የደርጉ ምክትል ሊቀመንበር የኮሎኔል አጥናፉ መገደል። የደርግ መንግስት የሶማሊያን ወረራ ለመመከትና ብሎም የተያዘበትን ግዛት ለማስለቀቅ የሶቪየት ኅብረትንና የኩባን መንግስት እርዳታ ጠይቆ አዎንታዊ መልስ በማግኘቱ ለመልሶ ማጥቃት ተጨማሪ የሰው ኃይል አስፈለገ። ለዚህም ሲባል የደርግ ሊቀመንበር ህዳር 2 ቀን 1970 ዓ.ም የደርጉን ጠቅላላ ጉባኤ ጠሩ። በዚህ ለአንድ ቀን በተጠራው ስብሰባ ሊቀመንበሩ ስለ ወቅቱ የደህንነትና ጸጥታ ሁኔታ ሰፊ ማብራሪያ ሰጡ። በተለይ በኤርትራ በመካሄድ ላይ ስለነበረው ውጊያ በዝርዝር በማስረዳት በምስራቅ ግንባር ለሚካሄደው የመልሶ ማጥቃትና በኤርትራ ለሚደረገው መከላከል ተጨማሪ የህዝባዊ ሰራዊት ማሰልጠን ማስፈለጉን አወሱ። በየክፍለ ሀገሩ የተመደቡ የደርግ አባላት ምልመላውን እንዲያጣድፉ፣ ጊዜ ስለሌለም በአስቸኳይ ወደ ምድብ ስራቸው እንዲመለሱ በማሳሰብ ስብሰባው ማብቃቱን ገለጹ። ወደ 11 ሰዓት ተኩል ገደማ ስብሰባው ማብቃቱ ሲነገርና ተሰብሳቢዎቹም ለመነሳት ተዘጋጁ። እኔም በዕለቱ ተጠባባቂ ዋና ጸሐፊ ሆኜ ቃለ ጉባኤ በመያዝ ላይ ስለነበርኩ መዝገቡን ዘግቼ ልነሳ ስዘጋጅ ኮሎኔል አጥናፉ ስብሰባው ከመበተኑ በፊት የምናገረው አለኝ በማለታቸው እጃቸውን አውጥተው ሰብሳቢውን መድረክ ጠየቁ። ኮሎኔል መንግስቱም ተሰብሳቢዎቹ የመጡት ለአንድ ቀን ነው። አሁን የተነጋገርንበት አጀንዳ ደግሞ ፋታ የሚሰጥ አይደለምና ስለ ምልመላው ጉዳይ ካልሆነ ሐሳብህን በሌላ ጊዜ ብንነጋገርበት ይሻላል ሲሉ መልስ ሰጧቸው። እሳቸው ግን ጉዳያቸው አጠቃላይ ሀገሪቷን የሚመለከት ስለሆነ ልተንፍስበት ለምን እከለከላለሁ በማለት በምሬት ስለገለጹ ሰብሳቢው ፈቀዱላቸው። ከደረት ኪሳቸው አንድ ትንሽ ቀይ ማስታወሻ ደብተር በማውጣት ሶሻሊዝም ለሀገራችን አስፈላጊ አለመሆኑንና በእኔ ዕድሜ ሶሻሊዝም በእኛ ሀገር ብቻ ሳይሆን በሌሎች ሀገሮችም ስለማይሰራ ለሀገራችን የሚያዋጣው ቅይጥ ኢኮኖሚ ነው። እነዚህ በሕዝብ ድርጅት የተሰበሰቡት ካድሬዎችም ሀገርን ለመገንባት ሳይሆን ሀገርን ለማጥፋት የመጡ ስለሆነ መበተን አለባቸው። የጊዜያዊ ወታደራዊ መንግስትም ትክክለኛውን የወታደራዊ አገዛዝ መስመር ተከትሎ መስራት ይገባዋል። የሚቆይበትንም ጊዜ ለሕዝብ መግለጽ አለበት በማለት ለተሰብሳቢዎቹ ሐሳባቸውን ገለጹ። ሊቀመንበር መንግስቱም የተነሱት ጥያቄዎች መሰረታዊና ያለፍንባቸውንና ያለንበትን ሁኔታ የሚመለከቱ ስለሆነ ጉባኤው ሊወያይበት እንደሚገባ ገለጹ። ጊዜው በመምሸቱ ምክንያት ስብሰባው በማግስቱ እንዲቀጥል ተወሰነ። በማግስቱ ስብሰባው እንደተጀመረ የጉባኤው አባላት በሙሉ በቀረበው ሐሳብ ላይ አስተያየታቸውን በግልጽ እንዲሰጡ ሰብሳቢው ጠየቁ። አንዳንድ መኮንኖችና በይበልጥ ደግሞ የበታች ሹማምንት አንተ የኢዲዩ ወኪል ነህ፣ ከእንግዲህ ልትመራን አይገባም በማለት ከረር ባለ ቋንቋ ስድባቸውን በኮሎኔል አጥናፉ ላይ ማዥጎድጎዱን ጀመሩ። ሌሎቹም ቢሆኑ ለስለስ ባለ ቋንቋና አነጋገር ይሁን እንጂ ኮሎኔል አጥናፉ ያቀረቡትን ሐሳብ ተቃውሞታል። የዕለቱ ስብሰባ ያለቀውም እያንዳንዱ የደርግ አባል ሐሳቡን ከሰጠ በኋላ ነበር። የደርግ አባላት ሐሳባቸውን ሲሰነዝሩ ኮሎኔሉ መልስ ለመስጠት ሲጠይቁ አንተማ ተናግረህ ጨርሰሃል በማለት ሰብሳቢው እድሉን ነፈጓቸው። ከጉባኤ አባላቱ አስተያየት በኋላ ኮሎኔል አጥናፉ እንኳንስ በምክትል ሊቀመንበርነት በተራ አባልነትም በደርግ ውስጥ ሊቆዩ እንደማይችሉ ግልጽ ነበረ።
እኔም የመጨረሻ አስተያየት ሰጪ ስለነበርኩ ነገሩን በቀልድ አስመስዬ የሚከተለውን አቀረብኩ። አንድ ፊታውራሪ ደሴ ስልክ ይደውላል። ነገር ግን ደሴ ከተማ ጣሊያን ገብቶ ስለነበረ መልስ ሰጪው "Pronto, chi parla" በሚል በጣሊያንኛ ቋንቋ "ዝግጁ፣ ማን ልበል" ብሎ ሲመልስላቸው ፊታውራሪው ደንግጠው "አምጣ ዲሞፍተሬን፣ ነገሩ ተበላሽቷል" አሉ ይባላል በማለትና በኮሎኔሉ ላይ አደጋ እያንዣበበ መሆኑን በመጠቆም ንግግሬን አጠቃለልኩ። የዕለቱ ስብሰባ በዚሁ አብቅቶ ጉዳዩን ለማጠቃለልና ውሳኔ ላይ ለመድረስ ለሶስተኛው ቀን ተቀጠረ። ህዳር 4 ቀን ተሰብሳቢዎቹ ወደ አዳራሽ ሲገቡ ከሁለቱ ሊቀ መናብርት ጀምሮ ሁሉም የታጠቀውን መሳሪያ እንዲያስረክቡ ተደረገ። እኔም በወቅቱ ተጠባባቂ ዋና ጸሐፊ ስለነበርኩ ከሊቀ መናብርቱ በስተግራ ቦታዬን እንደያዝኩ ስብሰባው ተጀመረ። አጀንዳው በኮሎኔሉ ላይ ምን ውሳኔ ይሰጥ የሚል ነበረ። አንዳንዶቹ ስለ ሶሻሊዝም ያልገባቸው ስለሆነ ለትምህርት ውጪ ይላኩ ሲሉ፣ ሌሎቹ ደግሞ ከስልጣናቸው ወርደው ተራ የደርግ አባል ሆነው ይስሩ፣ በአምባሳደርነት ይመደቡ፣ ካልሆነም በጡረታ ይገለሉ በማለትና አንዳንዶቹ ደግሞ ወደ ክፍላቸው ይመለሱ በማለት ሐሳብ አቀረቡ። በዚህ መሃል ከኔ በስተግራ ባለው በር ሻለቃ ጌታቸው ሽበሺ ሁለት በደንብ የታጠቁና መሳሪያ የደገኑ ወታደሮችን አስከትሎ በሩን በርግዶ ገባ። ከበስተጀርባ አልፎም ወደ ኮሎኔል አጥናፉ እየተንደረደረ በመሄድ "ተነስ አንተ ኢዲዩ" በማለት ጎተተውና በዚያው በር ይዘውት ወጡ። ይህ ሲሆን አንድም ተሰብሳቢ ቃል አልተነፈሰም። ውጪ እንደወጡ ኮሎኔሉን በካቴና ሲያስሯቸው ይመስለኛል የብረት መንቃጨል ይሰማኝ ነበረ። ኮሎኔል አጥናፉ በድፍረት በቆራጥነትና የግንባር ስጋ በመሆን ያመጡትን ለውጥ በሚገባ ሳያጣጥሙ ማታውኑ ተገደሉ። መንግስትም መገደላቸውንና የተገደሉበትን ምክንያት ጭምር በዜና ማሰራጫ ለሕዝቡ ይፋ አደረጉ። ኮሎኔል አጥናፉ በ1966 ዓ.ም በአዲስ አበባ አራተኛ ክፍለ ጦር ውስጥ የነበረውን ህቡዕ እንቅስቃሴ በግንባር ቀደምትነት የመሩ ናቸው። ነገር ግን ደርግ ሲቋቋም ሊቀመንበር ሆነው ባለመመረጣቸው ቅሬታ እንደነበራቸው ግልጽ ነው። በየጊዜው በተለያዩ ምክንያቶች በሁለቱ ሊቀ መናብርት መካከል አለመግባባትና መቃቃር እያደገ መምጣቱ አልቀረም። ሁለቱም የደርግ አባላትን ድጋፍ ለማሰባሰብ ቢጥሩም ኮሎኔል አጥናፉ እንደ ኮሎኔል መንግስቱ የተሳለ አንደበት ስላልነበራቸው ተናግረው ለማሳመንና ተከታይ ለማፍራት አልቻሉም። ኮሎኔል መንግስቱ ተራማጅ ምሁራንን በማስጠጋት የማሌ ሳይንስን ሲቀስሙና ከተራማጆቹ ጋር በሚያካሂዱት ውይይት አብዮታዊና ማርክሲስት መሆናቸው በተራማጆች ዘንድ ተቀባይነት አስገኘላቸው። በተቃራኒው ግን ኮሎኔል አጥናፉ በህዝብ ድርጅት ዙሪያ የተሰበሰቡትን በጥላቻ ዓይን ስለሚመለከቱ በተራማጅና ካድሬዎች በኩል ኢዲዩና አድሃሪ የሚል ሰሌዳ ተለጥፎባቸው ነበር። ኮሎኔል አጥናፉ የኮሎኔል መንግስቱ በሁለት ኮርስ ቀደምት ሲሆኑ አዲስ አበባ ዩኒቨርሲቲ የአራተኛ ዓመት የቢዝነስ ተማሪ ስለነበሩ መንግስቱን በንቀት ይመለከቱ፣ አልፎ አልፎም በሌሉበት አፍ አውጥተው ንቀታቸውን በስድብ መልክ ይገልጹም ነበረ። ኮሎኔል መንግስቱ ከኮሎኔል አጥናፉ ጋር አብሮ ለመስራት እንደማይችሉ ቀደም ብለው ተገንዝበውት ነበር። በ1969 እነ ሞገስና አለማየሁ ላይ እርምጃ ሲወሰድ አጥናፉ ወለጋ ክፍለ ሀገር ጉብኝት ላይ ስለነበሩ ቢያመልጧቸውም አሁን ግን አጋጣሚውን ተጠቀሙበት። ኮሎኔል አጥናፉም ከኋላቸው ተከታይና ደጋፊ ሳያሰልፉ ከስብሰባው ተይዘው እንደወጡ መገደላቸው ያ ሁሉ ሲነገራቸው ከዋለ በኋላ አንድ አይነት መንገድ ሳያዘጋጁ ወደ ስብሰባው መምጣታቸው ምን ያህል የዋህ እንደነበሩ የሚያመለክት ነው። የኔም ጥቆማና ማስጠንቀቂያ ሰሚ ጆሮና አስተዋይ ልቦና አላገኘም። ኮሎኔል መንግስቱ በአራተኛው ቀን ለውሳኔ ሐሳብ ብለው አጠቃላይ ጉባኤውን ይሰብስቡ እንጂ አስተያየት ሲሰጥ ከዋለበት ቀን ጀምሮ አራተኛ ክፍለ ጦር የሚገኘው የኮሎኔል አጥናፉን ቤት በደህንነት ሰዎች ሲጠበቅ ነበረ። በንጋታው ጠዋትም በወታደራዊ ካድሬዎች ከአራተኛ ክፍለ ጦር እስከ ደርግ ጽሕፈት ቤት ያለውን መንገድ በስውር ሲያስጠብቁ ስለነበር በጉባኤው ሽፋን ኮሎኔል አጥናፉን ለመግደል አስቀድመው መወሰናቸውንና ማቀዳቸው የሚያጠያይቅ አይደለም። ዛሬ ኮሎኔል መንግስቱ በአንድ በኩል ኮሎኔል አጥናፉ የት እንደደረሰ አላወኩም፣ በሌላ በኩል ደግሞ መሐላ ስለነበር አብዮቱ በላው በማለት ከደሙ ንጹሕ ለመሆን የሚሞክሩት ከንቱ ልፋት ነው። መሐላ በማፍረስ ከሆነማ ጓደኞቻቸውንና በሐቅ አገለግልሃለሁ ያሉትን ሕዝብ ጥለው የራሳቸውን አውሮፕላን ጠልፎ የሄዱት ምን ሊባል ይሆን? አትፍረድ ይፈረድብሃል የሚለውን አባባል የዘነጉት ይመስላል። ኮሎኔል አጥናፉ ያቀረቡት ሐሳብና አስተያየት ትክክለኛ የነበረ ቢሆንም ደርግ የብሔራዊ ዲሞክራሲያዊ አብዮት ፕሮግራም አወጥቶ የሕዝብ ድርጅት ጽሕፈት ቤትን አቋቁሞ ተራማጆቹን ሲያሰባስብ አብረው ወስነዋል። ደርግ የዲሞክራሲያዊ አብዮት ፕሮግራሙን ለመተግበር በወሰደው እርምጃ በገጠርም ሆነ በከተማ መደባዊ ትግል ተፋፍሞ ተራማጆች ሳይቀሩ በአብዮትና ጸረ አብዮት ተከፋፍለው በመፋለማቸው የበርካታ ታጋዮች ሕይወት ጠፍቷል። የሞቃዲሾ መንግስት አንድ አምስተኛውን የሀገራችንን ክፍል ወሮ ሲይዝ፣ የአሜሪካን መንግስት መሳሪያ ሲከለክለን፣ የሶቪየት ህብረትና የኩባ መንግስታት በወዛደራዊ ዓለም አቀፋዊነት መርህ መሰረት ከጎናችን በመሰለፍ የደምና የህይወት መስዋዕትነትን በመክፈል ላይ ያሉ ይህ ሐሳብ መቅረቡ የወቅቱን የሀገሪቱን ተጨባጭ ሁኔታ ያላገናዘበ ስለነበረ አጥናፉን ለዚህ አደጋ ጣላቸው። ጊዜና ወቅት ወሳኝ ሚና ስላላቸው ወቅቱን ያልጠበቀ እውነታም ያልጠበቀ አደጋን ያስከትላል። ከአጥናፉ ግድያ በኋላ የደርግ ምክትል ሊቀመንበር ሆኖ የተመረጠ ወይም የተተካ አባል አልነበረም። ቦታውም በሕግና በነበረው የደርግ ውስጥ መመሪያ ሳይሆን በሂደት እንዲሰረዝ የተደረገው ሆን ተብሎና ካለፈው ተሞክሮ በመነሳት ጠንካራና ተቀናቃኝ የሆነ ሁለተኛ ሰው እንዳይኖር በማሰብ ነው ይሉናል ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ። እኛም የኮሎኔል አጥናፉን አገዳደል ለታሪክ ማስታወሻነት ይረዳን ዘንድ ከዚህ መጽሐፍ ላይ አቀረብንላችሁ። ከዚህ ቀደም ግን ስለ ኮሎኔል አጥናፉ አገዳደል ቢቢሲ አማርኛ ቤተሰቦቻቸውን አነጋግሮ ታሪኩን አስታውሶን ነበር። እኛም ይህንኑ አቅርበን ነበረ። ምናልባት ያልሰማችሁና ያመለጣችሁ ካላችሁ ከዚህ ዶክመንተሪ ጋር አያይዘን አቅርበንላችኋል። ሌተናል ኮሎኔል አጥናፉ አባተና ኮሎኔል መንግስቱ ኃይለማርያም የሚዋደዱ ጓደኛማቾች ነበሩ። ነገር ግን ቀን መጣና በሬ ካራጁ ሆነ ግንኙነታቸው። የደርጉ ምክትል ሊቀመንበር የግፍ አገዳደል። የመደብ ትግሉ እየተፋፋመ ሲሄድ አድሃሪያን በየደረጃው ይተፋሉ። ከጊዜያዊ ወታደራዊ አስተዳደር ደርግ የተሰጠ መግለጫ ነበረ። በዚህ ርዕስ የወጣውን መግለጫ አብዛኛው የኢትዮጵያ ሕዝብ ያስታውሰዋል ብለን እንገምታለን። መግለጫው ባለፈው የደርግ መንግስት መጀመሪያ ላይ በከፍተኛ ስልጣን ላይ በነበሩትና በወቅቱ የተለየ አስተሳሰብ ይዘው በመቅረባቸው ብቻ የተገደሉትን የቀድሞውን የደርግ ምክትል ሊቀመንበር የሌተናል ኮሎኔል አጥናፉ አባተን የሞት ቅጣት ይፋ ለማድረግ ህዳር 4 ቀን 1970 ዓ.ም በምሽት የዜና ፕሮግራም ላይ የቀረበ መግለጫ ነበረ።
ሌተናል ኮሎኔል አጥናፉን ለሞት ያበቃቸው በስብሰባ ወቅት ሶሻሊዝም እያልን አገሪቷን ወዳጅ አልባ አድርገናታል። እኔ በዚህ አልስማማም። ኢትዮጵያ ብቻዋን በአፍሪካ ሶሻሊዝምን ልትገነባ አትችልም። ከምስራቅም ከምዕራብም መወዳጀት አለብን። ይኸውም ቅይጥ ወይም mixed economy ነው ብለው በመናገራቸው ነበረ። ኮሎኔሉ ከለየላቸው ጠላቶቻችን ጎን መሰለፉ በሚገባ ተረጋግጧል በማለት መግለጫው ካተተ በኋላ ነበር እርምጃ እንደተወሰደባቸው የገለጸው። የዚህ ጽሑፍ ዓላማ ለምን ተገደሉ ብሎ ሙግት ለመግጠም አይደለም። ዓላማው በታሪክ አጋጣሚ ለሀገራችን አንዳንድ ስራዎችን ሰርተው ያለፉ ወይም በሕይወት ያሉ ሰዎችን ከሕዝብ ጋር እነሱንና ስራዎቻቸውን ለማስተዋወቅ ነው። ሌተናል ኮሎኔል አጥናፉ አባተ ንጉሣዊ አስተዳደርን ከስልጣን ለማውረድ በተደረገው እንቅስቃሴ ከፍተኛ ሚና የነበራቸውና የአብዮቱ ዋነኛ አራማጅ የነበሩ ናቸው። ይሁንና በወቅቱ ከነበሩት በተሻለ ሁኔታ ለሀገሪቱ ሊበጃት የሚችለው መንገድ ከሁሉም ጋር መወዳጀት ነው የሚል ሐሳብ በመሰንዘራቸው ብቻ ሕይወታቸው ሊቀጠፍ ችሏል። ሌተናል ኮሎኔል አጥናፉ በዚያን ወቅት አድሃሪና ወንጀለኛ እየተባሉ የተኮነኑበትን ሐሳብ እኛው የኮነኗቸው መሪ ዘመን ቆጥረው ለሀገሪቷ የሚበጃት ርዕዮት መሆኑን አምነው ተቀብለውታል። ይህም የሚያመለክተው በወቅቱ የነበሩት ባለስልጣናት ነገሮችን ሳያመዛዝኑ በግብታዊነት ሕይወታቸውን እንደቀጠፉት ነው። እኚህ ያለ ፍርድ ሕይወታቸውን የተቀሙ ኢትዮጵያዊ ምን አይነት ሰው ነበሩ? ቤተሰቦቻቸው ከእርሳቸው ሞት በኋላ በምን አይነት ሁኔታ ላይ ነበሩ? ቤተሰቦቻቸውን፣ ጓደኞቻቸውንና የሚያውቋቸውን ሰዎች ስናነጋግራቸው ያስጨበጡን ቁም ነገር አለ። ሌተናል ኮሎኔል አጥናፉ የተወለዱት በጎጃም ክፍለ ሀገር ሲሆን ዕድሜያቸው ለትምህርት ሲደርስ ወደ አዲስ አበባ በመምጣት እስከ 10ኛ ክፍል በዳግማዊ ምኒልክ ትምህርት ቤት ተምረዋል። በ1949 ዓ.ም በሆለታ ማሰልጠኛ በእጩ መኮንንነት ተመልምለው በ17ኛ ኮርስ በመሳተፍ ከ18 ወር ስልጠና በኋላ በምክትል መቶ አለቅነት ማዕረግ ተመርቀዋል። ሌተናል ኮሎኔል አጥናፉ ከምረቃ በኋላ ነገሌ ቦረና ተመድበው በስራ ላይ እንዳሉ ለሞርተር ትምህርት ወደ አሜሪካ ተልከው ለ9 ወራት ሰልጥነዋል። ከዚያም በኋላ በ1956 ዶሎ ላይ ከሶማሌ ጋር በተደረገው ውጊያ ተካፍለዋል። ለተገኘው ድልም ከፍተኛ ሚና እንደተጫወቱ በወቅቱ አብረዋቸው የነበሩ ይመሰክሩላቸዋል። እንዲያውም ድሉ የእሱ ነበር በማለት አድንቀዋቸዋል። እንደገና ለታንከኝነት ትምህርት በድጋሜ ወደ አሜሪካ በመሄድ ለ2 ዓመት ያህል ትምህርታቸውን ተከታትለው ተመልሰዋል። ከዚያ እንደመጡ በአራተኛ ክፍለ ጦር ተመድበው በማገልገል ላይ እያሉ ለከፍተኛ ትምህርት ዩኒቨርሲቲ ገብተው መከታተል ችለዋል። በዩኒቨርሲቲ ቆይታቸውም የአስተዳደር ትምህርት በማጥናት ላይ እያሉ ሊመረቁ 6 ወር ሲቀራቸው የአብዮቱ እንቅስቃሴ እንደተጀመረ ቤተሰቦቻቸው ይናገራሉ። የሌተናል ኮሎኔል አጥናፉ አባተ ባለቤት ወይዘሮ አስናቀች ከበደ ይባላሉ። በ1950 ዓ.ም ነው ትዳራቸውን የመሰረቱት። ሐዘንና ችግር ያጎሳቆለው ገጽታቸው ብዙ መከራ እንዳሳለፉ እማኝ ነው። ወይዘሮ አስናቀች የባለቤታቸውን ገዳዮች አሁን ወድቀው በማየታቸው እጅግ የሚያስደስታቸው መሆኑን ቢናገሩም የቤተሰባቸው ሕይወት ግን ያልተሻሻለ መሆኑን እንደሚቆጫቸው ሳይገልጹ አላለፉም። ሌተናል ኮሎኔል አጥናፉና ወይዘሮ አስናቀች በትዳር ዘመናቸው 9 ልጆችን ያፈሩ ሲሆን ከመካከላቸውም ሁለቱ በሕይወት የሉም። አንደኛው አባቱ በሕይወት እያለ የተለየ ሲሆን ሁለተኛው ግን በአባቱ ሞት ምክንያት በሚያሳዝን ሁኔታ ሕይወቱ የተቀጨ ወጣት ነው። ይህ ልጅ ሰለሞን አጥናፉ ይባላል። አባቱ በሕይወት እያሉ ከታላቅ ወንድሙ ጋር ወደ ቀድሞ ሶቪየት ኅብረት በመሄድ ትምህርቱን በመከታተል ላይ ይገኝ ነበረ። ሟች ሰለሞን አጥናፉ በሕመም ምክንያት ትምህርቱን አቋርጦ ከመጣ በኋላ እንዴት ሕመሙ እንደጀመረው ለቤተሰብ ተናግሮ ነበረ። ይህንንም ሁኔታ እናቱ ወይዘሮ አስናቀች እንባ እየተናነቃቸው ሲገልጹ ሰለሞን እንዴት እንደጀመረው ሲናገር አውሮፕላን ማረፊያ እየሄድን ከኢትዮጵያ የሚመጡ ተማሪዎችን እንቀበል ነበር። አንድ ቀን አዲስ የመጡ ተማሪዎችን ስንቀበል አዲስ አበባ እንዴት ነው ብዬ ስጠይቅ ከደርጉ ምክትል ሊቀመንበር አጥናፉ አባተ ሞት በስተቀር በጣም ደህና ነው ሲሉኝ ወዲያውኑ ጭንቅላቴን ወጋኝ ነው ያለው። በኋላም በዚህ የጀመረው በሽታ ሊሻለው ስላልቻለ ትምህርቱን አቋርጦ መጣ። ከዚያም ቀበሌ እየረዳኝ ብዙ ጊዜ አማኑኤል ሆስፒታል አሳክሜው ነበረ። ሆኖም ሊሻለው ስላልቻለ በዚሁ በደረሰበት የአእምሮ መናጋት ሕይወቱ ሊያልፍ ችሏል ነበር ያሉን፣ የልጃቸው ሞት እያንሰቀሰቃቸው። ስለ ኮሎኔል አጥናፉ አባተ የሚያውቁትን ያህል እንዲገልጹልን የረዥም ጊዜ ጓደኛና የሥራ ባልደረባቸውን አነጋግረን ነበር። ኮሎኔል ጸጋዬ መስፍን ይባላሉ። በአሁኑ ወቅት በጡረታ ላይ ያሉ ሲሆን በደቡብ ግንባር ከነገሌ ቦረና እስከ ዶሎ ጠረፍ በዘመቻ መኮንንነት ሲያገለግሉ የነበሩ ናቸው። ከሌተናል ኮሎኔል አጥናፉ አባተ ጋር ለመጀመሪያ ጊዜ የተዋወቁት በ1949 ዓ.ም ነው። ለእጩ መኮንንነት ኮርስ ሆለታ በገቡበት ወቅት ነው። ከዚያም ጀምሮ በስራ ዓለም በደቡብ ግንባር በኋላም በአዲስ አበባ በአራተኛ ክፍለ ጦር አብረው ሰርተዋል። ኮሎኔል ጸጋዬ በሐሳብ ወደ ኋላ ተጉዘው ስለ ሌተናል ኮሎኔል አጥናፉ አባተ ሲናገሩ ሐዘንና ትዝታ በተቀላቀለበት ስሜት ነበረ። አጥናፉ ቀጥተኛ፣ ለትምህርት ጉጉና ትምህርትን የሚያደንቅ ሰው ነበረ። አጥናፉ የጦር ሰው እንጂ የፖለቲካ ሰው አይደለም። በእርግጥ ውሸት የሚጠላ ሰው ነበረ። ያየውን ሁሉ ፊት ለፊት ይናገራል። ከሰው ጋር ለመግባባት ብዙ ይጥራል። ይሁንና በዚህ ጸባዩ በጣም ይቸገር ነበር በማለት ስለ ጓደኛቸው ለመግለጽ ሞክረዋል። ሌተናል ኮሎኔል አጥናፉ አባተ ትምህርታቸውን አቋርጠው ወደ አብዮቱ እንቅስቃሴ የገቡት ጦሩ በትምህርትም በስነ ምግባርም እኛን ሊወክለን የሚችለው እሱ ነው በማለት እንደመረጧቸው ባለቤታቸውና ኮሎኔል ጸጋዬ ይመሰክራሉ። ከዚያም ኮሎኔል አጥናፉ ንጉሱ ከስልጣን እንዲወርዱ ሲደረግ አስተባባሪ ኮሚቴውን በሊቀመንበርነት የመሩ ሲሆን በኋላም ደርግ ስልጣን ሲይዝ የደርግ ምክትል ሊቀመንበር በመሆን አገልግለዋል። ሌተናል ኮሎኔል አጥናፉ ለውጥ ከመምጣቱ በፊት የክፍለ ጦሩ የዘመቻ መኮንን፣ በደቡብ የአራተኛ ብርጌድ አዛዥ፣ በባሌ የዘመቻ መኮንን፣ በዶሎ ደቡብ ግንባር አዋጊና የዘመቻ መኮንን በመሆን ለረዥም ዓመታት አገልግለዋል። በዚህ ሁሉ የረዥም ዘመን አገልግሎት ኮሎኔል አጥናፉ አባተ ምንም ሀብት ሳይቋጥሩ ነው ያለፉት። በአሁኑ ጊዜ የእኚሁ ኮሎኔል ቤተሰብ የሚኖሩት በንፋስ ስልክ አውራጃ በቀበሌ 54 ውስጥ በአንድ ግለሰብ ቤት በአንድ ክፍል ቤት ውስጥ በጥገኝነት ነው። ይህች አነስተኛ ክፍል የዚያ ሁሉ ቤተሰብ ማደሪያ፣ ምግብ ማብሰያና ተቀምጦ መጫወቻ በመሆን ከአቅሟ በላይ ተጨናንቃለች። ወይዘሮ አስናቀች በዚያ ክፍል ውስጥ በርጩማ ላይ ተቀምጠው ስለ ባለቤታቸው ሲያወጉን ሶስት ልጆቻቸውም ከበዋቸው በሐዘን ስሜት የሚናገሩትን ሲያዳምጡ ነበር። ቴዎድሮስ አጥናፉ ይባላል። ለወላጆቹ ሶስተኛ ልጅ ነው። የ26 ዓመት ወጣት ሲሆን ሰውነቱ እንደ ዕድሜ እኩዮቹ ሳይሆን የከሳና የተጎሳቆለ ነው። አባቱ ሲሞት የስምንተኛ ክፍል ተማሪ ነበረ። ከዚያ ወዲህ ለረዥም ጊዜ ከትምህርት ገበታ ተለይቶ ቢቆይም አሁን ግን በመከታተል ላይ ይገኛል። ቴዎድሮስ በሚናገርበት ወቅት ጥልቅ የሆነ የሐዘን ስሜት ይታይበታል። ሲናገር በጣም ረጋ ብሎ ነው። አይኑን ከመሬት ላይ ተክሎ በትካዜ ከቆየ በኋላ ብዙ ሰዎች የደርግ አነሳስ መጥፎ ነው ብለው ይገምቱ ነበር። እርግጥ ነው በመሃላቸው አንዳንድ የስልጣን ሱሰኞች ባይሰገሰጉና ነገሮችን ባያወሳስቡ ኖሮ የአባቴ መጨረሻ እንዲህ ሆኖ ባልቀረ ነበር። በጣም ያሳዝናል። ቢሆንም ለሕይወቱ ባለመሳሳት ለሀገሪቱ የሚበጃትን የእድገት አቅጣጫ ከመጠቆም ወደ ኋላ አላለም ካለ በኋላ ስለ አባቱ ትዝ የሚለውን ሲገልጽ እንደ አባትነቱ እንድንማር የበለጠ አጥብቆ ይገፋፋን ነበረ። ከዚህ በተረፈ ሁላችንም ልጆች ስለነበርን ከዚህ የበለጠ ትውስታ የለኝም ብሎናል። የቴዎድሮስ ታናሽ ወንድሞች ሱራፌልና ሳምሶን አጥናፉ የተባሉት የአባታቸውን የአባትነት ወግና ጣዕም ሳያዩ ማደጋቸውን የእንባ ዘለላ በጉንጫቸው ላይ እያወረዱ በሐዘን ሲገልጹ ማየት እጅግ ያሳዝናል። ሌተናል ኮሎኔል አጥናፉ አባተ ከመገደላቸው በፊት በወቅቱ የደርጉ ሊቀመንበር ከነበሩት ከሻለቃ በኋላ ሌተናል ኮሎኔል መንግስቱ ኃይለማርያም ጋር በቤተሰብ ደረጃ የነበረውን ግንኙነት አስመልክተው ወይዘሮ አስናቀች ሲገልጹ መጀመሪያ አካባቢ መልካም ቤተሰባዊ ግንኙነት ነበረን። ወደ ኋላ አካባቢ በአንድ ካምፕ ውስጥ አብረን ብንኖርም እሱ ወደ እኛ እኛም ወደ እሱ የሚሄድ ሁኔታ አልነበረም። ሁለቱም ግንኙነታቸው በመስሪያ ቤት ብቻ የተወሰነ ነበር።
ይህም ሊሆን የቻለው ሁለቱም ሐሳብ ለሐሳብ ስለማይጣጣሙ ነበር ብለውናል። ይህም ሁኔታ ባለቤታቸውን ለሕይወታቸው ሊያሰጋ እንደሚችል ያውቁና ይጨነቁም እንደነበር አስታውሰው ስጋታቸውንም ለባለቤታቸው ይገልጹላቸው እንደነበረ አጫውተውናል። የሌተናል ኮሎኔል አጥናፉን አሟሟት አስመልክተው ሲናገሩ ብዙ ጊዜ ይህንን ሐሳብን ተው እየተባለ ይነገረው ነበር። እኔም ለምን ትተኸው አትሄድም ብዬ ስመክረው ለራሴ ምቾት ስል ከሀገሬ ከምወጣ ለኢትዮጵያ ሕዝብ የሚበጀውን አድርጌ እዚሁ ብሞት ይሻለኛል እያለ ይናገር ነበር ብለውናል። በመጨረሻም የስብሰባው ዕለት ከቤት ከገባ በኋላ ሊቀመንበር የነበረው መንግስቱ ኃይለማርያም ስልክ ደውሎ ለምን በስብሰባ ላይ እንደዛ ትናገራለህ በማለት በቁጣ እንደተናገሯቸው ያስታውሳሉ። ከዛ በኋላ ግን የሁኔታዎች መካረር አሳስቧቸው እንደነበረና አልፎ አልፎ እኔ ብሞት አንድ ቀን ታሪኬን የኢትዮጵያ ሕዝብ ያወጣልኛል በማለት ይናገሩ ነበር። በመጨረሻ ለስብሰባ ተጠርቶ ሲሄድ አደራሽን ብሞት ልጆቼን እንደምንም ብለሽ አሳድጊልኝ፣ ለእኔ ማልቀስና ማዘን ግን አያስፈልግሽም ብሎ ነበር ከቤተሰብ የተለየው። ይህችም የመጨረሻ ንግግሩ ሆና ቀረች ለቤተሰቡ አሉን እየተናነቃቸው። በጣም የሚገርመውና የሚያሳዝነው የሌተናል ኮሎኔል አጥናፉ ሞት ቤተሰባቸው የሰማው ከህዝቡ እኩል በሬዲዮ ሲገለጽ ነበር። ይህንን ሁኔታ ወይዘሮ አስናቀች ፊታቸውን በሐዘን ድባብ ተሸፍኖ የልጆቻቸው ዓይንም እንባ አዝሎ ከጎናቸው ተቀምጠው ባሉበት እንዲህ ሲሉ ገልጸውልናል። እኛ በሬዲዮ ነው የሰማነው፣ አለ ደህና ነው እያሉን ነበር ከዛ በፊት። ነገር ግን ለስብሰባ ተብሎ ተጠርቶ ከቤት ከወጣ ቀን ጀምሮ ደጋግመን ደውለናል። መጀመሪያ ላይ አለሁኝ አታስቡ ይል ነበር። በኋላ ግን ስብሰባ ላይ ነው ማለት ጀመሩ። ደጋግመን ስንደውል በቃ መደወል አያስፈልግም ለስብሰባ ሄደዋል አሉ። በዛውም ሰሞን ቤቱን ለመፈተሽ ስለሺ መኩሪያ የተባለ የግቢ ሰው ከሁለት አንጋቾች ጋር ይመጣል። ቅዳሜ 6 ሰዓት አካባቢ ነበር። እቤት ውስጥ ያለውን መሳሪያ እንድሰጥ ጠየቁኝ። ከውጭ ሀገር የተሸለመውን አንድ መሳሪያ ሰጠኋቸውና ፍተሻቸውን ጨርሰው ሄዱ። እንግዲህ ከዚህ በኋላ ነበር ከግቢ እንዳልወጣ የተደረግኩት። ለምን እንደዛ እንደተደረገ ዘቦቹን ስጠይቅ አንድ ነገር ቢደርስብሽ ተጠያቂ ስለሆንን መቆየት ይኖርብሻል አሉና አቆዩኝ። ከዚያ በኋላ እሁድ ማታ መግለጫውን በሬዲዮ ሰማው። ለለቅሶም ሰው እንዳይገባ ተከለከለ። እንዲህ ከሆነ ዘመዶቻችን ጋር ሄጄ እንዳለቅስ ያለውንም ንብረት ዘቦቹ እንዲረከቡኝ ብዬ ለሊቀመንበሩ ስልክ ደወልኩ። እኔ ምንም ላደርግ አልችልም ተው ብለው እምቢ አለኝ። ለቅሶ ግን የከለከለ የለም አሉኝ። መቼስ ምን ይደረጋል እርሜን አወጣው አሉ ቁጭት ባዘለ ስሜት። ለብዙ ጊዜ በጓደኝነት በስራ ዓለም ከኮሎኔል አጥናፉ ጋር የቆዩት ኮሎኔል ጸጋዬ የባልንጀራቸውን ሞት የሰሙት ለስራ በተላኩበት በደቡብ ግንባር በሬዲዮ ነበር። እጅግ አስደንጋጭና ላምነው ያልቻልኩት ሁኔታ ነበር አሉ በወቅቱ የተሰማቸውን ስሜት ሲገልጹ። የኮሎኔል ጸጋዬ ባለቤት ወይዘሮ ደመቀች ደግሞ በወቅቱ የነበረውን ሁኔታ ሲገልጹ ቤታችን አጠገብ ላጠገብ ቢሆንም ቤቱ ከተፈተሸ ቀን ጀምሮ እሁድ ማታ መግለጫው እስከተሰማ ድረስ ማንም ሰው መግባትና መውጣት ስለማይችል ምን እንደተፈጠረ እንኳን አናውቅም ነበር ሲሉ ያለፈውን ሁኔታ ገልጸዋል። ሌተናል ኮሎኔል አጥናፉ ከሞቱ በኋላ የቤተሰቡ ዕጣ ፈንታ ምን እንደነበረ ለወይዘሮ አስናቀች ላቀረብነው ጥያቄ ሲመልሱ አጥናፉ ከሞተ በኋላ ለ8 ወራት ያህል በዚያው በመኖሪያችን ከቆየም በኋላ በ3 ቀን ዕቃሽን ጠቅልለሽ እንድትወጪ ተባልኩኝ። ቤት የለኝም፣ እንዴት አድርጌ ነው መውጣት የምችለው? ካልሆነ የቀበሌ ቤት ይሰጠኝ አልኩ። ሰሚ ግን አላገኘውም። እስካሁን ስትቀመጪ ቤት አዘጋጅተሽ መቆየት ነበረብሽ፣ ስለዚህ ምንም ማድረግ አንችልም አሉኝ። ምንም ምርጫ አልነበረኝም። በሶስተኛው ቀን ንፋስ ስልክ አካባቢ ዘመድ ስለነበረኝ ወደዚያ ሄድኩ። የተሻለ ዘዴ አልነበረኝምና ጥገኛ መሆኑ ግዴታ የሆነ ብለዋል። ወይዘሮ አስናቀች ልጆቻቸውን ይዘው የገቡበት ቀበሌ በወቅቱ በአብዮቱ እንቅስቃሴ ገናና የነበረ ቢሆንም ይህ ሁኔታ ምንም አይነት ችግር እንዳልፈጠረባቸው ይናገራሉ። ሆኖም ያለባቸውን የመኖሪያ ቤት ችግር ለማስወገድ ቤት ሲጠይቁ ቤት እያለ ይከለከሉ ነበር። ለዚህም የሚቀርበው ምክንያት ከበላይ ያሉት ሰዎች ሳይሰጧችሁ የላኳችሁን እኛ ከየት እንሰጣችኋለን የሚል እንደነበረ ገልጸዋል። ከሌተናል ኮሎኔል አጥናፉ ሞት በኋላ ቤተሰቡ ሲተዳደር የቆየው በዘመድ እርዳታና ወይዘሮ አስናቀች እየጋገሩ በሚሸጡት እንጀራ ነበረ። አሁንም የሚኖሩት ያው እንደ በፊቱ በሌላ ሰው ቤት በጥገኝነት ነው። በአሁኑ ወቅትም ምንም ያገኙት ለውጥ የለም። ጡረታ መብታቸውን በተመለከተም ይከበርላቸዋል ተብለው በጋዜጣ እንዲያሳውጁ ተነግሯቸው ያሳወጁ ሲሆን አሁን ደግሞ የግል ፋይላቸው ስለጠፋ እስኪገኝ ጠብቁ ተብለው በመጠባበቅ ላይ ናቸው። በአሁኑ ወቅት ቤተሰባቸው የሚተዳደረው ከውጭ ሀገር ትምህርቱን አጠናቆ መጥቶ በስራ ላይ ባለው አንድ ልጃቸው ትከሻ መሆኑን ወይዘሮ አስናቀች ይናገራሉ። ይህም ልጃቸው ስድስት ወንድሞቹን አንድ እህቱንና እናቱን ጨምሮ ሁሉንም አንድ ላይ አሰባስቦ የአቅሙን እየረዳቸው ይገኛል። በጣም የሚገርመው ደግሞ በገጠር ያሉ የሌተናል ኮሎኔል አጥናፉ ቤተሰቦች ያሳለፉት ሕይወት እጅግ ከባድና መራር መሆኑ ነው። ባለፉት ዓመታት ውስጥ የሌተናል ኮሎኔል አጥናፉ ወንድም፣ አጎት ወይም ዘመድ በመሆናቸው ብቻ የተለያየ ሰበብ እየተፈጠረ ሲገረፉና ሲሰቃዩ እንደኖሩ ወይዘሮ አስናቀችና ልጆቻቸው ይናገራሉ። አልፎ አልፎ እኛን ለመጠየቅ ሲመጡ ልትሸፍቱ ነው እየተባሉ ታስረው እንደተገረፉ ተረድተናል። በተለይም ጎሹ አባተ የተባለው ወንድማቸው አጥናፉ መሳሪያ ሰጥተዋልና ልትሸፍት አስበሃል ተብለው ብዙ ጊዜ በመገረፋቸው እስካሁን ድረስ በጠባሳና በሰንበር የተዥጎረጎረው ሰውነታቸው ይመሰክራል። የአጥናፉ መሞት በቁም ላሉ ቀሪ ዘመዶች የስቃይ ኑሮ እንዲገፉ አድርጓቸዋል በማለት በቁጭትና በሐዘን ቤተሰቦቻቸው አጫውተውናል። በሬ ካራጁ፣ የደርጉ ምክትል ሊቀመንበር የግፍ አገዳደል። ይህንን ታሪክ ያገኘነው በ1985 ዓ.ም አእምሮ መጽሔት ላይ እንግዳችን በሚለው አምድ ስር ከተጻፈው ነው። እኛም ለታሪክ ማስታወሻ የሆነን ዘንድ ይህንን ታሪክ አቀረብንላችሁ። ይህም የኢትዮጵያ ታሪክ ነው።